ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምንውላችኋል። ይህ ከፋና ስቱዲዮ የቀጥታ ስርጭት የፋና ቀለማት ፕሮግራም ነው። የዛሬ እንግዳችሁ ዘሪሁን ብርሃኑ እባላለሁ። እንግዲህ መልካም ቆይታ እንደሚኖረን ተስፋ አደርጋለሁ። ይህንን ፕሮግራም ወደሚመሩት ጋዜጠኞች እመራለሁ። እሁድ እንዴት ይዟችኋል?
ጥሩ ይዞናል።
ራሴው ጀምሬዋለሁ።
የጠበቅኩት የነበረው እንግዲህ በ8333 ደውሉ። ለማንኛውም ዘርሽ እንኳን ደህና መጣ ብለናል።
አመሰግናለሁ።
አዎ፣ ብዙዎቻችን እንግዲህ ዘሪሁን ብርሃኑን የምናውቀው ቀደም ሲል ስናየውም እንዳደግ ነው በእንደዚህ አይነት
ስናየው እንዳደግ ነው።
ያዝልኝ ያዝልኝ ያዝልኝ።
መምህሬም ስለሆነ ነው። በእንደዚህ አይነት የእሁድ መዝናኛ ፕሮግራም አቅራቢነት ነው። በዋናነት ግን ከጋዜጠኝነቱ ከሚዲያ ውስጥ ካለው ሙያው ውጪ ግን ትክክለኛ የሆነው ሙያው ማለት እችላለሁ፣ እኔ አበርክቶም ማለት እችላለሁ እና በቲያትር ላይ ነው። በአዲስ አበባ ዩኒቨርሲቲ በወቅቱ ከነበሩ ተማሪዎች ውስጥ በጣም በከፍተኛ ማዕረግ የተመረቀ፣ እንዲሁም ደግሞ ከሀገራችን ውጭም ደግሞ በተለያዩ የአውሮፓ ከተሞች ላይ በመሄድ በቲያትር ሁለት ሁለተኛ ዲግሪውንም አግኝቷል። የተለያዩ research ኦችን በኢትዮጵያ ቲያትር ላይ በመስራት በጀርመን ሀገር እንዲሁ ታትሞለታል። ቀደም ሲል ግን የሚታወቀው በተለይ በኢትዮጵያ ሬዲዮና ቴሌቪዥን በጋዜጠኝነት ሙያው ነው። ከሪፖርተርነት እስከ መዝናኛ ክፍል ኃላፊነት
ድረስ። ያው ምህረት ተማሪ እያለች ቢሆን A grade ይሰጥሽ ነበር። እንደዚህ አስተዋውቀሽ
የሚጎሉ ነገሮች አሉ ብዬ።
ለማንኛውም እስቲ እንጀምር። ዘርሽ እንዴት ነበር? ከዚሁ አሁን ከጀመርከው እናንሳውና እንዴት ነበረ ኢትዮጵያ ቴሌቪዥን በነበረ ቆይታ ላይ የነበረው የመዝናኛ ስራና ጋዜጠኝነቱ እና ምን ያህል ጊዜ ሆነ ካቆምክስ?
ካቆምኩ አንድ 5-6 ዓመት ነው ይሆናል። ግን ምንድነው ያው ሌሎች በመሀል እየተመላለስኩም ሰራ ነበረ። ግን እዛ የነበረኝ ቆይታ ደግሞ መጀመሪያ ኢትዮጵያ ሬዲዮ ነው የተቀጠርኩት እንጂ ቴሌቪዥን ላይ አልነበረም። ምክንያቱም ያኔ ለብቻው ነበር ኢትዮጵያ ሬዲዮ፣ ዘነበ ወርቅ ያለው ቢሮ ነበረ። ኢትዮጵያ ቴሌቪዥን ደግሞ እዚህ እናንተ ጎን ነው ያለው። ስለዚህ በኋላ ላይ ግን በ administration እንደ አንድ ሲሆንና ሙሉ ቢሮ ወደዚህ ሲመጣ እኔም ወደ ቴሌቪዥን ከተቀላቀሉት ውስጥ አንዱ ነበር። ከሬዲዮ መጥተው ወደ ቴሌቪዥን ከተቀላቀሉት ውስጥ አንዱ ነበርኩኝ እና በአጠቃላይ 5 ዓመት ከምናምን ገደማ ሰርቻለሁ። ያው ስቀጠር ሪፖርተር በሪፖርተር ደረጃ ነበርኩ። ከድርጅቱ በትምህርት ደግሞ ሲሄድ የመዝናኛ ክፍል ኃላፊ ነበርኩ።
ስሜቱ እንዴት ታስታውሳለህ? በወቅቱ የነበረው ያ እሁድ አሁን እኛ እንዲህ ነን፣ አንተ ጋር የነበረው ደግሞ ስሜት እንዴት ነበር?
በአጋጣሚ ሆኖ በጣም ብዙ በኔው እድሜ ላይ ያሉ ከኔው ጋር አብረን የተቀጠርን ብዙ ጓደኞቼ ጋር አብረን የገባ ነው ኢቲቪ እና በጣም ፈጣን የነበረ ጊዜ ይመስለኛል እና በጣም ብዙ ስራ የነበረበት ወቅት ነበረ። ለእኔም እንደዛ የሚሰማኝ በዛ ላይ ተደራራቢ ነገሮች ነበሩ። ለምሳሌ ከሪፖርተርነት በቀጣይ የድራማ የቴሌቪዥን ድራማና የሬዲዮ ድራማዎችን manage አድርግ ነበረ። ለምሳሌ እነ ገመና ሰው ለሰው ሲጀመሩ አንዱ እኔ ነበርኩኝ ከአስጀመሩት ሰዎች መሀል። ከዛ ደግሞ ፕሮግራም እንሰራለን፣ host እናደርጋለን። እኔ ብቻ ሳይሆን አብዛኛው ጋዜጠኛ እንደዚህ ነው የሚሰራው፣ የተለያየ ክፍል እየገባ ፕሮግራም እየሰራ ምናምን እና almost 7 ቀን ስራ ላይ ነው እና በጣም ፈጣን እንትን ነበረ፣ እንቅስቃሴ ነበረ። ከሁሉ በላይ ደግሞ በጣም ብዙ ትልልቅ ሰዎችን ያገኘሁበትም ጊዜ ነበረ። እዛው ከሚዲያውም ውስጥ ካሉ ሰዎች ማለት በተለይ ኢትዮጵያ ሬዲዮ በጣም ብዙ አንጋፋ ጋዜጠኞች ያሉበት የሬዲዮ ጣቢያ ነው። መዝናኛ ክፍሉ ደግሞ በጣም ትልልቅ ሰዎች በድሮም ጀምሮ በሬዲዮ የምንሰማቸው ብዙ ልምድ ያላቸው ብዙ እውቀት ያላቸው ሰዎችን የማግኘት እና ወዳጅም የመሆን እድል ሰጥቶኛል እና ከነሱ የመማር የማግኘት እንትኑ በጣም በጣም ሰፊ ነበረ እና በአንድ በኩል በጣም ውጤታማ ነበር፣ በአንድ በኩሉ ትንሽ አድካሚ ነበረ። ግን በጣም በጣም ጥሩ ጊዜ ነበረ።
ስራችንን ስለተናገርክልን
ምንም አይደለም።
አዎ፣ ግን እኔ ሁለቱንም ቢመዝንልኝ እኔ ደስ ይለኛል። በሚዲያ ውስጥም ረጅም ዓመት ቆይተሃል። መምህርነቱም አለ፣ ጥናት ማድረጉ አለ፣ ሌሎችን የማብቃት ስራ ነው እየሰራ ያለው በመምህርነቱም እና ሁለቱንም ስራዎች ስታነጻጽራቸው ከክብደቱ አንጻር የትኛው ቀላል ነው፣ የትኛው ከባድ ነው ትላለህ?
አይ፣ የባህሪ ልዩነት አላቸው። ከባድ ነው ቀላል ነው ሳይሆን የባህሪ ልዩነት አላቸው። በእርግጥ እኔ የኢትዮጵያ ቴሌቪዥን እያለሁኝ በትርፍ ሰዓቴ አስተምር ነበር። ዩኒቨርሲቲ አስተምራለሁ። የማታ ኮርስ ወስዳለሁ። እንደገና የቀንም ተማሪዎችን አስተምር ነበር። አሁን የተለያየ ቦታ ያሉ የኔም ወዳጆች የሆኑ ያኔ ተማሪዎች የነበሩ ልጆች ነበሩ። አሁን ነው በተለይ ወደ አውሮፓ ሄጄ MA ን ሰርቼ ከመጣሁ በኋላ ነው የሙሉ ሰዓት መምህር የሆንኩት እንጂ እዛም እያለሁኝ አስተምር ነበረ። ሁለቱንም አንድ ላይ ነበር ምሰራው። እኔና ፍቅር ይልቃል አብረን እናስተምር ነበር ሰዓት። እንደገና ደግሞ ግቢም ኢቲቪም እንሰራለን። ቀላል ነው ከባድ ነው ሳይሆን በባህሪያቸው የተለያዩ ናቸው። ይሄኛው more የተግባር ስራ ላይ የሚያተኩር ነው። ያኛው ደግሞ ማስተማሩና የምርምር ስራው ላይ ይበልጥ የሚያተኩር ነው። እንግዲህ እንዳያያዝ ነው የሚሆነው።
ሁለቱም የየራሳቸው የሆነ ጊዜ
ጊዜ ይፈልጋሉ፣ ጥረትም ይፈልጋሉ። በዛው ልክ ቀላል የሚባል ስራ ያለ አይመስለኝም። ሁሉም ስራ ይከብዳል። እንደምትሰራበት መጠን እንደምትሰራበት ልክ ነው የሚወሰነው።
አሁን እንዳልከው ግን ፍቅር አሁንም ሁለቱም ላይ ነው ያለው። አብረንም እዚሁ እንሰራለን። ከዛ ደግሞ ብስራት ኤፍኤም ላይ ይሰራል። ከዛ ባለፈ ደግሞ ዩኒቨርሲቲ ያስተምራል።
ትክክል።
ያንተ እቅድ እንዴት ነው? የመመለስ ሀሳብ የለም ወይ?
ወደ ሚዲያው አለኝ፣ ግን ከዛ በፊት ደግሞ ወደ ቲያትሩ ላይ እያተኮርኩ ነው። አሁን በቅርቡም የተመረቀው ቲያትር አለ። እንደገና አሁን ከአንድ ወር ከምናምን በኋላ የሚመረቅ ሌላ ቲያትር አለ። እንደገና ሶስተኛ ቲያትር ሌላ አለ። ስለዚህ ትንሽ የምናስተምረውን የምንሰራውን ነገር ደግሞ በተግባር መሞከሩ ጥሩ ነው በአንድ ጎኑ። ግን ከቅርብ ጊዜ ብዙም በማይቆይ ጊዜ ውስጥ ግን የመዝናኛ ሳይሆን ሌላ ፕሮግራም የሚጀምር ይመስለኛል። እሱን እየተነጋገርን ያሉ ሰዎች አሉ።
የመዝናኛ ሳይሆን የሚለውን አስምሪበት እና
እንግዲህ ቲያትርን በተመለከተ በተለይ የሀገራችን ቲያትር ላይ የተለያዩ ጥናቶችን አድርገሃል። የአውሮፓ ሀገራት ላይም ሄደ እዛ ያለውን ሁኔታ አይተህበት የመጣህበትም ሁነት አለ። በተለይ ብዙም ያልተደፈረ የቲያትር አይነትን የጀመርከውም አንተ ነህ፣ ግቢ ውስጥ እያለው ስለማቅ ማለት ነው። እና ምን የሀገራችን የቲያትር እድገት ያለበት ደረጃ ምን ላይ ነው ብለህ ታስባለህ?
እንደዚህ ያለ አሁን ድምዳሜ ለመስጠት ትንሽ ጥናት ይጠይቃል። ግን ጥሩም ነው ጥሩም አይደለም፣ በሁለቱም በኩል ነው። በአንድ በኩሉ ያንን ጥሩ ነው የሚያስብል ምስል ሊሰጡ የሚችሉ ባለሙያዎች በየጊዜው አሉ። ከተማሪዎቻችን የሚመረቁ በየጊዜው፣ ከዛም በፊት የተመረቁ የኛም ታላላቆች የቲያትር ባለሙያዎች አሉ፣ መስራት የሚችሉ፣ ትልልቅ ነገር ማድረግ የሚችሉ ማለት ነው። ጥሩ አይደለም ለማለት ደግሞ ያለው የ infrastructure ጉዳይ በጣም ጥያቄ ውስጥ የሚገባ ነው። ቲያትር ቤት የለንም። አሁን እንደምታውቁት ሁለት ቲያትር ቤት ነው ያለው፣ የኢትዮጵያ ብሔራዊ ቲያትርና የሀገር ፍቅር ቲያትር ነው በተግባር ቲያትር እያሳየ ያለው። የአዲስ አበባ ባህልና ቱሪዝም ማዘጋጃ ቤት ያለው ቲያትር በእድሳት ምክንያት ቆሟል። ራስ ቲያትርም እንደዚሁ በግንባታ ምክንያት ቆሟል። የህፃናትና ወጣቶች ቲያትር ነው ያለው። በቃ ሶስቱ ናቸው ያሉት። በእንትን የሚሆን ነገር ያለው ቦታ ይሄ ነው። ይሄ ቦታ ደግሞ አገሪቱ ስላለው የቲያትር ባለሙያ ጨርሶ አይደለም፣ ለከተማውም ከተማ ውስጥም ላለው የቲያትር ባለሙያ የሚሆን አይደለም። ስለዚህ እንትኑ አለ፣ አቅሙ አለ፣ ችሎታ ያላቸው፣ እውቀት ያላቸው፣ ልምዱ ያላቸው ትልልቅ የቲያትር ባለሙያዎች አሉ። ግን አንዳንድ ጊዜ ደግሞ ምንም ሊያደርጉት አይችሉም። በሌለ ቦታ ላይ በሌለ material ላይ ምንም ሊያደርጉ አይችሉም። ከአቅማቸው በላይ ነው በአብዛኛው ማለት ነው። በዚህ ምክንያት አቅሙ እያለህ ቲያትሩ ውጤታማ አይደለም። የምንፈልገውን ያህል አይደለም ነው፣ እየተሰራ ነው፣ ግን የምንፈልገውን ያህል የሚሄድ አይደለም።
ምክንያቶች አሉት አብሮ
አለው ተያያዥ የሆኑ ብዙ ምክንያቶች አሉ። ባለሙያው ላይ ብቻ የሚያርፉ ሳይሆን እንደውም ከሱ ውጪ የሆኑ በጣም ብዙ ነገሮች አሉ እና እነዛ ነገሮችን የመስተካከል እድል ቢኖራቸው ጥሩ ቲያትር የማየት እድል እንትናችን ሰፊ ነው ብዬ አስባለሁ።
ስለዚህ ቲያትር ቤቶች ይብዙልን፣ ይበርክቱልን፣ የተጀመሩት ይለቁ ነው
ይለቁ ነው። ከዛ ባለፈ ግን ትልቁ ነጥብ ምንድነው? ቅድም ስናነሳ ነበር ስለ ወልቂጤ ዩኒቨርሲቲ የቲያትር ትምህርት ቤት ስናነሳ አሁን ሀገር ውስጥ ወደ 11 የቲያትር ትምህርት ቤቶች አሉ። ከዛ ሁለት ቲያትር ቤት አለ። ከዛ ምን ያህል የቲያትር ተማሪ እየተመረቀ ይወጣል። ከዛ አብዛኛው ቲያትር ተምሮ ሚዲያው ላይ ነው እየገባ ያለው እና ይህን ነገር የመጀመሪያው ጫና አድርገው ሊጠይቁ ከሚገቡ ሰዎች አንተ አንዱ ነው መሰለኝ እናስ
ይመስለኛል። እጠይቃለሁ፣ እዚሁ ሚዲያ እጠይቃለሁ። አሁን አንድ እንትን አለ። በተለይ ደግሞ ከመንግስትና የቲያትር ጉዳይ ላይ በተያያዘ ከበፊትም ጀምሮ በአፄ ኃይለሥላሴም ዘመንም በደርግ ዘመንም አሁንም የመንግስት ትኩረት ቲያትር ላይ አለ፣ ከሌላው የኪነ ጥበብ በተለየ ማለት ነው። አሁን ለምሳሌ በዚህ ሰዓት የፈለግከው መዝፈን ትችላለህ።
እድሉ አለ፣ ቴክኖሎጂም አለ። ወይም መጽሐፍ ማሳተም ልትሞክር ትችላለህ፣ ወይም ሌላ አይነት የኪነ ጥበብ ስራ ትሰራለህ። ቲያትርን ግን በቀላሉ አትሰራውም። መንግስት ደግሞ ብዙ ጊዜ ለንቅናቄ የሚሆን አስተያየት እንትንም ለማለት ለምንም ደግሞ መጀመሪያ የሚፈልገው ጥበብ ቲያትርን ነው። ያን ያህል ግን አይረዳውም፣ አያግዘውም። ቲያትር ቤቶች የሚፈልጉትን ያህል ድጋፍ አያገኙም።
ሳይሰጥ ነው ሊቀበል የሚፈልገው።
Exactly፣ መሰረታዊ የሆነ ድጋፍ ነው የሚደረግላቸው እንጂ በሚፈልጉት ደረጃ፣ በሚፈልጉት መጠን፣ ባለሙያዎቹ ሊሰሩ በሚችሉት መጠን እየተደገፉ አይደለም። ይሄ ወደ ምን ያመጣል? አሁን ወደ አነሳው ጥያቄ ነው የሚመጣው። ልጆቹ ሲወጡ ወዴት ነው የሚሄዱት? ምንድን ነው፣ የት ጋር ነው የሚሰሩት? እንደዚህ አይነት ስራዎች መስራት ደግሞ ትውልድን መቅረጽ ስለሆነ ቲያትር መዝናኛ ብቻ አይደለም። ቲያትር ጥበብ ከሌላው የሚለየው የቅርብ ጥበብ በመሆኑ ምክንያት ሰዎችን የማሳመን እድሉ ከፍተኛ ነው። በቤትህ ፊልም በጣም ጥሩ art ነው፣ ግን በፊልም ከምትከፍት ይልቅ እዚህ ጋር ሲጫወት ብታየው ለአንተ የሚናገር ቅርበት ስላለው የሚናገረው ነገር አንተን ለማሳመን የተሻለ ነው። መዝናኛነቱም እንዳለ ሆኖ ማለት ነው። ስለዚህ ይሄንን ጥበብ more ባሳደግከው ቁጥር የምትጠቀምበትም አንተው ነው የሚሆነው። ስለዚህ መንግስት አሁን ትውልድን ለመቅረጽ ወይም እንደዚህ የሞራልም ሆነ ሌሎች ነገሮችን ለማስተማር በሚፈልግበት ጊዜ ቲያትር እንደሚጠቀመው ሁሉ መደገፍም ማገዝም የሚገባው ይመስለኛል።
በቃ በደንብ አስተላልፈው። ወደ ዋናው ያው ዛሬ እንግዳ ወዳደረግን ደግሞ ጉዳይ እንመለስ። ቀደም ሲል ፋና ቀለማትን ስንጀምር በሳምንቱ የተለዩ ክንውኖች መካከል አንደኛው ባሳለፍነው ዕለተ ሐሙስ ላይ በብሔራዊ ቲያትር ፊሉሜና ማርቱራኖ የተሰኘው ቲያትር ተመርቋል ስንል ነበር። የዚህ ቲያትር አዘጋጅ ደግሞ ዘሪሁን ነው። ለዛም ነው ዋናው የስቱዲዮ እንግዳ ያደረግንበትም ምክንያት። እስቲ ንገረን ስለ ቲያትሩ።
ፊሉሜና ማርቱራኖ የጣሊያን ቲያትር ነው። ኤድዋርዶ ዴ ፊሊፖ ይባላል ደራሲው። በጣሊያን በጣም የታወቀ የቲያትር ደራሲ ነው። ይሄ ቲያትር በ1950ዎቹ በጣሊያን ሀገር የተጻፈ ቲያትር ነው። በጣም ዝነኛ ከሚባሉ ወይም ዘመናዊ ሽሬ ከሚባሉ የጣሊያን ቲያትሮች፣ ዘመናዊ ቲያትሮች ውስጥ አንዱ ነው። ይሄ ቲያትር የዛሬ 10 ዓመት ገደማ ጋሻ አያልነህ ሙላቱ፣ ጋሻ አያልነህ ያው ሁላችንም እናውቀዋለን። የቲያትር ደራሲ ነው፣ ገጣሚ ነው። እሱ ነው የተረጎመው፣ ወደ አማርኛ የተረጎመው። ከዛ በኋላ የጣሊያን ባህል ማዕከል ይህንን ቲያትር ያሳትምና ለዩኒቨርሲቲዎች እና ለቲያትር ተቋማት በነጻ አደለው ለምርምርና ለውይይት ብሎ። እንግዲህ ከ10 ዓመት በኋላ ነው ይሄ ቲያትር ወደ መድረክ እንዲወጣ በትብብር የጣሊያን ባህል ማዕከል፣ የቀንዲል ቤተ ተውኔት ጋሻ አያልነህ የሚመራው ማለት ነው፣ የኢትዮጵያ ብሔራዊ ቲያትርና የኛ ዩኒቨርሲቲ፣ የኛ ባህል ማዕከልና አዲስ አበባ ዩኒቨርሲቲ የባህል ማዕከልና የቲያትር ትምህርት ቤት በጋራ በመሆን እንዲዘጋጅ ያደረጉት ማለት ነው። ስለዚህ እኔ እሱን በማዘጋጀት ተሳትፌያለሁ ማለት ነው።
ስሙን ለመያዝ ግን ፊሉሜና ማርቱራኖ ቶሎ እኔ እስኪ ቲያትር ሄደን እኔ ምን አለ ሲባል አይ አሪፍ ቲያትር አለ፣ ምን አለ?
ሐሙስ ቀን የሚታየው።
ሐሙስ ቀን የሚታይ ቶሎ እንትን አያዝም ቲያትር። እሱ ምን ርዕሱ ላይ ለመቀየር አላሰባችሁም?
በአንድ በኩሉ ልክ ነህ፣ እንደዛ ነው የሚያስበው። በሌላ በኩል ደግሞ ትርጉሙ ቀጥታ ትርጉም ነው። ስለዚህ ቀጥታ ትርጉም በሚሆንበት ጊዜ ብዙ ጊዜ ወደኛ ወደ ራስ የሚመስል ነገር ለማምጣት አስቸጋሪ ነው። ወይ ደግሞ ውርስ ትርጉም መሆን አለበት፣ ሙሉ በሙሉ ወደ ራስህ የምትቀይረው ማለት ነው። ቀጥታ ትርጉም ሲሆን በአንድ በኩሉ ደግሞ unique ነው፣ ለየት ማለቱም በራሱ attract ማድረግ፣ ተመልካችን የመሳብ እድሉ ከፍተኛ ነው ብዬ አስባለሁ። በዛ ምክንያት ነው ያልቀየርነው።
እኔ ቲያትር ካሉት የኪነ ጥበብ ስራዎች ውስጥ እጅግ በጣም ከባዱ ነው ለእኔ። ምክንያቱም ቲያትርን ሰርቶ ለመድረክ ለእይታ ማቅረብ ማለት ልክ አንድ ልጅን ወልዶ አሳድጎ ለቁም ነገር ማብቃት ነው ብዬ አስባለሁ።
ውሃ እየጠጣው ነው የምሰማው።
ጥሩ ቲያትር ተማሪ እንደሆነች ማሳየት ነው።
እና አንድን ነገር ለመስራት ደግሞ መነሻ ሀሳብ ምክንያት ያስፈልጋል። እና ይህንን ቲያትር ለመድረክ ለማብቃት መነሻ የሆነ ነገር ምንድን ነው?
ለመድረኩ ነው።
ለመድረኩ።
እንዳልኩት ይሄስ ተመረጠ ይህ ቲያትር
አዎ፣ እንዳልኩት መጀመሪያ ይህንን ቲያትር እንዲሰራ ያሰቡት የጣሊያን ባህል ማዕከል ናቸው። ከዛ በኋላ እነሱ ከጋሻ አያልነህ ጋር ተመካከሩ እንዲመደረግ። ከዛ ጋሻ አያልነህና ማን ያዘዋል የኢትዮጵያ ብሔራዊ ቲያትር ዲሬክተር ናቸው። ሁለቱ መጥተው ይህን ቲያትር አዘጋጀው እና በመቀላቀል ተዋንያን ከዩኒቨርሲቲም ከብሔራዊ ቲያትርም ከሌላም ቦታ ልምድ ያላቸውን ተዋንያን በመቀላቀል እንዲሰራ መነሻ ሀሳብ ያመጡት እነሱ ናቸው። ከዛ በኋላ ያንን መነሻ ሀሳብ ተቀብዬ አዘጋጅቼዋለሁ ማለት። በመሀል ሌላ አሁን በኋላ ላይ የማወራው አሁን ከአንድ ወር ተኩል በኋላ የሚወጣ ቲያትር እየሰራው ነበር። አንድ ላይ ነው ሁለቱንም እያስኬድኩ የነበረው ማለት ነው።
እዚህ ቲያትር ላይ እኔ በጣም ደስ ያለኝ ነገር ምንድን ነው፣ የቅድም እንዳነሳው በጣም ብዙ የቲያትር የሚያስተምሩ ዩኒቨርሲቲዎች አሉ፣ በግልም እንደዚሁ። ነገር ግን የሚወጡ ተማሪዎች የት ይገባሉ የሚለው ነገር አሳሳቢ ነው። ብዙ ጊዜ ቲያትር ቤቶች አካባቢ ላይ ያሉትም ሰዎች ልምድ ያላቸውን ሰዎች ነው ወደ መድረኩ የሚያመጡት። አዳዲስ ተዋናዮችንም አይቼበታለሁ መድረኩ ላይ እና ይሄ በጣም የሚያስደስት ነገር ነው።
ቅድም ላነሳው ነገር እንደ አንድ እንግዲህ የግል ጥረት ነው እሱ ሙከራ ሆን ብዬ ነው ያደረግኩት። ተዋናያን ያስገባኋቸው ሆን ብዬ ነው። ብዙዎቹ የኔ ተማሪዎች ናቸው። አንዳንዶቹ በምሽቱ የቲያትር መርሃ ግብር የሚማሩ ናቸው፣ ያልጨረሱ ናቸው። ገና አምስተኛ ዓመት ላይ ያሉ ናቸው። ምንድነው አንዱ እጥረት ቲያትር ቤቶቹ አለመፈለግ ሳይሆን አለማወቅም ጭምር ነው። ዩኒቨርሲቲ ውስጥ ያለውን ጉልበት፣ የተማሪዎቹን ኃይል፣ እድሉም የለም የመገናኛ እድሉ። ስለዚህ የሆነ ቦታ ላይ ድልድይ መፈጠር አለበት። ስለዚህ እዚህ ቲያትር ላይ ሲተውኑ ልጆቹ መድረኩ ላይ ሲታዩ አዘጋጆች ሲያዩዋቸው፣ አዎ ሌሎች አዘጋጆች ሲያዩዋቸው የመቀበል እድል ይኖራቸዋል በሚል ነው የገቡትም። ጥሩም አቅም ስለነበራቸው ሲማሩም ስለማቃቸው ብዙዎቹ ተማሪዎች የሆኑ ስለማቃቸው የሚቀጥለው ቲያትሩም ላይ እንደዚህ ናቸው። 30 40% ያስተማርኳቸው በተለያዩ የተመረቁ አሁንም ትምህርት ላይ ያሉ ልጆች ናቸው እዚህ ላይ የሚገቡት ከትልልቆቹ senior actor ኦች ጋር በጋራ እንዲሰሩ ማለት ነው። በአንድ በኩሉ ልምድ ይወስዳሉ፣ በአንድ በኩሉ መድረኩን ያገኙታል። እንደገናም ለሌላ እድል የመታጨት እድላቸው ይሰፋል።
ግን ቲያትር ቤት ቲያትሩ ከመምጣቱ በፊት ቀደም ሲል በአዲስ አበባ ዩኒቨርሲቲ የተለያዩ ፌስቲቫሎች ይዘጋጁ ነበር፣ ቲያትሮች ይታዩ ነበር። ያ በራሱ ልጆቹ ሌላ እድል እንዲያገኙ መንገድ የከፈተም ነበር። አሁን ላይ ቢቆምም
ቀንሷል፣ በደንብ ቀንሷል።
አሁን በተለያየ በመሀል ላይ በተፈጠሩ የዩኒቨርሲቲውን ጸጥታ ከማስከበር ጋር በተፈጠሩ ጉዳዮች እንደዛ በብዛት ሰው የሚገኝባቸውን ነገሮች avoid ተደርጓል ከጸጥታ አንጻር። በዛ ምክንያት ነው ፌስቲቫሉ ለተወሰነ ጊዜ የተቋረጠው። ግን አሁን እንደ አዲስ ደግሞ እየታሰበ ነው።
መኖርም አለበት ብለን እናስባለን። ወደ መጽሐፍቱ ልንመጣ ነው። እኛ ከምንዘረዝራቸው ያው አንተ ብትነግረን ማን ናቸው? ምንድን ናቸው?
ከላይኛው በስተቀር ይሄኛው ቅድም እንዳልኩት ከአንድ ወር በኋላ የሚወጣ ቲያትር ነው። Ruined ይባላል። ደራሲዋ ሊን ኖታጅ ትባላለች። የአፍሪካ አሜሪካዊ ደራሲ ነች። ቲያትሩ በኮንጎ የእርስ በርስ ጦርነት ጊዜ ጉዳት ስለደረሰባቸው ወይም ደግሞ በምን ያህል ፈተና ህይወታቸውን ይመሩ ስለነበሩ ሴቶች ህይወት ነው የሚያተኩረው እና በተለይ ደግሞ በዋናነት የእርስ በርስ ጦርነትን አስከፊነት በደንብ የሚያሳይ ቲያትር ነው። በዚህ ቲያትር ሊን ኖታጅ የአሜሪካ የ Pulitzer Prize አሸናፊ ሆናበታለች በታየ ጊዜ ማለት ነው። እና ሳስበው አሁን ባለን የፖለቲካ ሁኔታ፣ አሁን ባለን በየጊዜው በምንሰማቸው ጉዳዮች ይሄ ነገር አሳሳቢ ነው። ሰዎች የእርስ በርስ ጦርነት ሩቅ የሚመስላቸው ብዙ አሉ። ወይም ደግሞ ጦርነቶች እንዳይፈጠሩ ነው ተስፋችንም ምኞታችንም፣ ግን ሩቅ አይደለም። ሁልጊዜ በር ላይ ነው። መቼ እንደሚፈጠርም ማንም አያውቀውም። ግን እነዛን ነገሮች ደግሞ መጠንቀቅና መጠበቅ ይገባል። በተለይ ደግሞ እንደዚያ ነገሮች ሲከሰቱ ሴቶችና ህጻናት ዋና ተጎጂዎች ናቸው። ስለዚህ ይሄ ቲያትር የሚያሳየው በተለይ በኮንጎ እርስ በርስ ጦርነት ጊዜ በታጣቂዎች ጉዳት ስለሚደርስባቸው ሴቶችና እንዴት ህይወታቸውን ለመምራት እንደሚታገሉ ነው። በአንዲት ትንሽ የቡና ቤት ውስጥ የሚኖሩ ሰዎችን ህይወት ነው። በዛውም ደግሞ እነዚህ ለህዝብ እንታገላለን ስለሚሉ ታጣቂዎችና እንደውም በመንግስትም በኩል ያለውን ሁኔታ በደንብ የሚያሳይ ቲያትር ነው እና እሱን ተርጉሜው አሁን 70% ያህል ሄዷል። በቲያትር ትምህርት ቤታችንና በብሔራዊ ቲያትር በጋራ ነው የሚሰራው። ወጪውን የሚሸፍነው የኢትዮጵያ ብሔራዊ ቲያትር ነው። የኛ ደግሞ እኔም ገብቼበት በወጣቶችም ተዋናዮችም ተቀላቅለው ከኢትዮጵያ ብሔራዊ ቲያትርም ተዋናዮች ተቀላቅለው አብረን እየሰራን ነው። በአንድ ወር ተኩል በ2 ወር ውስጥ ደግሞ እሱ ለተመልካች እይታ ይበቃል።
በጣም ያጓጓና እንድንጠብቅ የሚያደርግ ነው። ያው ሌሎቹ መጽሐፍት ደግሞ በአብዛኛው ዘሪሁን የታተሙት መጽሐፍ ላይ ከሌላ ለሌላ በዚሁ ዘርፍ ላይ በቲያትር ላይ article ኣቸውን የራሳቸውን ጽሁፍ ካሰፈሩት ውስጥ የእሱም ጽሁፎች የተካተቱበት ናቸው። ካልተሳሳትኩ አይደል?
እችና የመጨረሻ መጽሐፍ Ethiopian ቲያትር ይመስለኛል። እና
አንደኛው thesis መሰለኝ።
ይሄኛው የ MA thesis የ MSc ነው፣ የታተመው ነው፣ የጥናት ወረቀት ነው።
ጀርመን ሀገር።
እነዚህ ሁለቱ የመጀመሪያው እዚህ ላይ የማን ያዘዋል እንዳሻው እንግዳ ቲያትር ሁላችሁ ማየታችሁታል ብዬ ተስፋ አረጋለሁ። በእንግሊዝኛ ተተርጉሞ The Guest ተብሎ ታትሟል። እዚህ መጽሐፍ ላይ ለሱ ለሌሎች ሀገር አንባቢዎች ድጋፍ እንዲሆን ስለ ኢትዮጵያ ቲያትር፣ ስለ ኢትዮጵያ ባህል እና ቲያትሩ ሲመደረክ ምን እንደነበረው፣ መድረክ ላይ ሲታይ ምን እንደነበረ፣ እንዴት እንዳዘጋጀው እና ደግሞ ያዘጋጁንም ፍልስፍና ሲጽፍም ምን መነሻ አድርጎ እንደጻፈ የሚያሳይና የሚደግፍ article ነው። እኔና እንግሊዛዊቷ ጄን ፕላስቶ ትባላለች። የመጽሐፉም editor እሷ ነች። የኢትዮጵያ ቲያትር ላይ በጣም ብዙ ጽፋለች። ከእሷ ጋር አብረን ሆነን ያሳተምነው ነው። ይሄኛው ደግሞ ብሔራዊ ቲያትር የታዩ ሁለት ቲያትሮች፣ አንዱ የቃቄ ወርድወት ነው፣ አንደኛው ደግሞ የአሻ ልጅ የተሰኙ ሁለት ቲያትሮች ናቸው። እነሱን ቲያትሮች በተለይ የኢትዮጵያ ቲያትር በዓለም አቀፍ መድረክ የመታወቁ የማደጉ እድል ካለ፣ አሁን ለምሳሌ ፊሎሚና ማርቱራኖ purely የአውሮፓ ቅርጽ ያለው ቲያትር ነው፣ የኢትዮጵያ ሳይሆን ትርጉምም ስለሆነ፣ ይሄ አሁን የምሰራው ደግሞ ትንሽ የአፍሪካ taste አለው። እነዚህ ሁለት ቲያትሮች ግን በተለይ የኢትዮጵያን ባህል መሰረት አድርገው አሁንም እየታዩ ያሉ ብሔራዊ ቲያትር መሰረት አድርገው የሚሰሩ ናቸው እና እንደነዚህ አይነት ቲያትሮች በተለይ የኢትዮጵያን ባህል ለማስተዋወቅ፣ የኢትዮጵያን የክዋኔ ጥበብ ለማስተዋወቅ ለመላው ዓለም ጠቃሚነት አላቸው እና እነሱን በደንብ በመተንተን ለመከራከር የሞከርኩበት።
አንተም በጣም ነው promote የምታደርገው።
ምንም ጥርጥር የለውም። ምናልባት ግን በዚሁ አጋጣሚ ብናነሳው ብዬ ያሰብኩት፣ በነገራችን ላይ በሀገራችን በጣም ወጣት ሆነው በዚህ ዘርፍ ላይ፣ ቲያትር ላይ፣ ያው ከተሳሳትኩ ታርሙኛላችሁ ሁለታችሁም፣ ቲያትር ላይ በጣም ብዙ ጥናቶች፣ ምርምሮች ሲሰሩ በሀገራችን አናይም። ብዙ ጊዜ በቲያትሮች መድረክ ላይ ከሚሰሩ ቲያትሮች ባለፈ ማለት ነው። አንተ አንዱ ማሳያ ነህ እና ብዙ እንዳንተ አይነት ተማሪዎች ነው እየተመረቁ እየወጡ ያሉት፣ ወጥተው የሚገቡበት አለ። እንደው ለተማሪዎች ውስጥ ምንድን ነው እየነገራችኋቸው ያሉት? ስራስ በደንብ እየያዙ ነው? ከዚህ በላይ ቲያትር ትምህርት ማደግ አለበት የሚል እምነት አሁንም አለ ወይ አንተ ጋር? ትምህርቱ በጥያቄው የተማረ ሕዝብ ስታፈራ የተማረበትን እንዲሰራም ጭምር ነው።
አለ። በነገር ላይ ጥናቱን በተመለከተ የሚሰሩ ጥናቶች ብዙ አሉ። ምንድነው አንዱ challenge፣ ብዙዎቹ ጥናቶች ዩኒቨርሲቲ ነው የሚቀሩት፣ እኛ ጋር ነው የሚቀሩት እንጂ በተማሪዎቻችን ለመመረቂያ የሚሰሯቸው በጣም በጣም ጥሩ ጥሩ ጥናቶች አሉ። ለ BA ም ለ MA ም የሚሰሩ መምህራን የሚሰሯቸውም አሉ። አንዳንዶቹ ልክ እንደዚህ በውጭ ሀገር ስለሚታተሙ የማግኘት እድላችን እንትን ነው፣ ዝቅተኛ ነው። አንዳንዶቹ ደግሞ እንዳልኩ በዩኒቨርሲቲ ውስጥ ስለሚቀሩ ውጭ ላለው አንባቢ የመድረስ እድላቸው አሁንም ዝቅተኛ ይሆናል። መማር አለበት ወይ? አዎ መማር አለብን። ግን የሚሆነው ምንድን ነው? መማሩን ማስቆም ሳይሆን እነዚህ ሰው ወጣቶች ወጥተው የሚሰሩባቸውን እንትን መልክዓ ምድር መፍጠር ነው። ልክ አሁን ለምሳሌ የ engineering ተማሪዎች ስራ ማግኘት አለባቸው እያልን construction ላይ እንደምናስፋፋው፣ ለነሱ የስራ እድል እንደሚፈጠረው ሁሉ የቲያትር ተማሪዎችም ሲመረቁ ልክ እንደዛ ሁሉ ቲያትር ቤቶችን መገንባት፣ እነዚህን የሚሰሩባቸውን መንገዶች መክፈት፣ ከዛ በኋላ መስራት የነሱ ፋንታ ነው የሚሆነው። መገንባት ያስፈልጋል። እንዳልኩ አዲስ አበባ ላይ ከነበሩ አምስት ቲያትር ቤቶች አሁን ሶስቱ ናቸው ያሉት። አሁን ሁለት ቲያትር ቤት ነው እየታየ ያለው። ስለዚህ እንደው እነዚህ ሁለት ቲያትር ቤቶች ራስ ቲያትርና ማዘጋጃ እንኳን ስራ ቢጀምሩ በፍጥነት አንድ እድል ነው። እንደዚሁም ደግሞ አሁን ቲያትርን በሲኒማ ቤቶች፣ ለሲኒማ ቤት ተብሎ በተገነቡ ቲያትር ቤቶች ላይ እያሳዩ ነው። አንድ ነገር ነው እሱ እንግዲህ የግል ጥረታቸውን ወጣቶቹ ግን ይሄ ግን በዋናነት ደግሞ መደገፍ ያለበት ከመንግስት ነው። ከዛ በኋላ ስራውን ማቅረብ መስራት ደግሞ የባለሙያ ይሆናል ማለት ነው።
በትክክል ምንም ጥርጥር የለውም። ያው ካለን ሰዓት አንጻር እዚህ ጋር እናበቃ ነው። ዘርሽ በጣም እናመሰግናለን። ውድ ተመልካቾቻችን እንግዲህ ቀደም ሲልም ስንል እንደነበረው የዚህ ሰዓት የፋና ቀለማት ስፖንሰራችን ካፒታል ሆቴልና ስፓና እንዲሁም ደግሞ ምቾት ዳይፐር ናቸው። ሁለቱንም ከልብ ከልብ እናመሰግናለን። ዘሪሁን ከልብ እናመሰግናለን። በድጋሚ እግዚአብሔር ያክብርልን። ብትዘጋው ደስ ይለኛል ራስ እንደተቀበልክ።
ተመልካቾቻችን እናመሰግናለን። የእንግዳ ቆይታችን ይህንን ይመስል ነበር። ከቀሪ የፋና ቀለማት ፕሮግራሞች ጋር መልካም ቆይታ።